ተመስገን ብለን እንድናመሰግነው የፈቀደልን አምላካችን የተመሰገነ ይሁን። አመስግነን የማንለያት የሰው ልጆች ነፃነት በማህፀኗ የተጻፈባት እናታችን እመቤታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ ቅድስናዋ፣ ስለ አማላጅነቷ የእሷም ስም እንደ ልጇ የተመሰገነ ይሁን። የግጥሜ ርዕስ ነበርን ቆፈርኩት። ይህንን ግጥም እንድጽፈው ምክንያት የሆነኝ ከጥቂት ዓመታት በፊት በሊቢያ ላይ የክርስትናን ሰማዕትነት የተቀበሉት ወጣቱ ክርስቲያኖች፣ ሁለተኛ 2010 ላይ የቤተ ክርስቲያን በራፍ ተዘግቶብን በራፉ ይከፈትልን ሲሉ ድምፃቸው ሳይሰማ ወደ እስር ቤት የተጣሉ የግቢ ጉባኤ ወጣቶችና የሚነሱት የዘረኝነት አስተሳሰቦች፣ እናም በዋናነት ለተከታታይ ዓመታት ዘንድሮን ጨምሮ የተቃጠሉት አብያተ ክርስቲያኖች ቤተ ክርስቲያኖቻችንና ተቃጥለው የተቃጠሉት ቤተ ክርስቲያኖቻችንና ታርደው የሞቱ ሕዝቦች ናቸው። መታወሻነቱ ለእነሱ ይሆንልኝ። ስህተቴን እያስተካከላችሁ አዳምጡኝ። ነበርን ቆፈርኩት። የባህር ወደቦቻችን የተዋህዶ መዋቅሮችን በአረቦች የተነጠቅነው ከእህት ቤተ ክርስቲያን መገናኘቱ የቀዘቀዘው ከሰባተኛው እስከ 13ኛው በጨለማው ዘመን በዮዲት ጊዜ ነው፣ በግራኝ አህመድ ነው። ዮዲት ጉዲት የእምባ ንግሥት የነገሰች ለ40 ዓመታት፣ ግራኝ አህመድ የካህን ልጅ የ15 ዓመታት ካህናት አሳዳጅ የሞከሯት በዘመኗ ሊያጠፏት ነው ከኪዳኗ። ከታሪክሽ ክርታስ ከገድልሽ ብራና ከጥልቁ አፈር መሬት ነበር ነበርና ያለ ፍጹም ምሕረት ጠልቄ ቆፈርኩት የትላንትን እውነት ዛሬ አነበብኩት። ከንባብ መሃል ውስጥ ጠንከር ያለ ስሜት ከንባብ መሃል ውስጥ ጠንከር ያለ ስሜት በነፈሰው ነፋስ የማይጠፋ አንድነት ተተክሎ አገኘሁት መኖር ለማንነት መሞት ስለ እምነት የትላንቱን ጽናት ያን ሰማዕትነት። በንግስና ወንበር በተዋህዶ ድንበር እስከ ጥግ ታጥሯል። ተዋህዶ ለነካ ሞቶ በማሸነፍ ባንዲራው ተተክሏል። ይሄን ሁሉ ሳየው ከትላንቱ እውነት ምስጢር ተጨለፈ። የዚህ ዘመንም ሰው ለተዋህዶ ክብር ለሞት ተሰለፈ። እነሱም ቀጠሉ፣ ቤተ ክርስቲያንን ሊያጠፏት ሞከሩ። ገና ታሪክን ሊፍቁ ምን እጆች ቢረዝሙ ጦርና ቀስቱንም ባንቺ ላይ ቢያቆሙ ከዘመን ስንክሳር ነበርን ቆፍሬ ትላንት ካነበብኩት በዚህ ዘመን ትውልድ ዛሬ ላይ ያየሁት ክርስቲያን ሲነኩት ልክ እንደሚስማር ነው። በነካኩት ቁጥር ዳግም የሚጠብቀው ሁሌም እየሞተ ማሸነፍ ነው ስራው። አዎ መሸነፍ ለእኔ በንጹህ ታሪክ ላይ ትቢያ መነስነስ ነው። የሚወዱትን ዓይን ድንገት መነጠቅ ነው። አንቺ ደግሞ ዓይኔ ነሽ ሁሉን የማይብሽ ፊደሉን ቆጥሬ ምስጢር ያወቅኩብሽ። እናም ተዋህዶ አንቺን ሲነኩብኝ ከዚህ በላይ ትቢያ እንዴት ይነስንሱ? እንዴትስ ልምረጠው ዝምታ ለነሱ? አንቺ እኮ እናቴ ነሽ ጽፈሽ አስቀመጥሽኝ ከሕይወት መዝገብሽ። በአንቺ መጥተውብኝ ድርድር አላቅም ማተብ አልበጥስም። እና እኔ ሳስበው ቃላትን ሰንጥቀው ስብርባሪ ሐሰት ያላንዳች ሰብስበው ሆ ብለው ቢነሱ ሐሞትን ለማፍሰስ እነሱ ቢፈሱ የትላንቱ እንቅፋት ቁስል አመርቅዞ ቤተ ክርስቲያንን አጥቢዋን በሙሉ በእሳት ለኩሶ ትውልድን መርዞ አባቶች ከሰሉ ታቦተ ሕጉንም ወደ ባህር ጣሉ። ከ30 በላይ ቤተክርስቲያን ወደሙ። ከታሪክ ማህደር ያኔ ሊቢያ ላይ የሰማዕታት ደም ባህሩ ላይ ፈሶ ያቀላውን ውሃ ደማቸው ቀደሰው ወደ ጠበልነት በፍጹም ቀየረው። በሰማዕትነት ያነጹት ባህርም ፍጹም መሰከረ፣ በተቀበለው ደም ዙሪያውን ከበበ። ይሄን ሁሉ አየን በቁመተ ስጋ በታሪክ ትናጋ። ግና ዛሬም አለሽ በእሳት ላይ ገዝፈሽ በውሃ ላይ አልፈሽ በመሞት ማሸነፍ ነውና ነገሩ ስለ ተዋህዶ ሁሉም ዝም ይበሉ። እኛ ልክ እንዲህ እያልን ብለን አለፍናቸው። ባስተማርሽን አንቺ በፍቅር ሕጋችን እነሱ ሲገድሉን እኛ ከበርናቸው። የኢዮብን ትዕግስት ልክ አሳየናቸው። ግና ከእባብ ግልገሎች፣ ከተስፋ እስረኞች፣ ከፍቅር ጭንጋፎች በዘመን እስትንፋስ አንድ እውነት አለፈ። አንቺነትን ማጥፋት፣ አንቺነትን መግደል የሞቱ ጥሩምባ ላንዴ ተለፈፈ። ቀይ መስመር ላይ ቆሙ። ጻድቅ የሚኮነው በመግደል እንጂ በመሞት አይደለም ብለው ተማማሉ። ይሄን ሁሉ ቢሉ በእሳት ላይ መግዘፍ፣ በውሃ ላይ ማለፍ፣ በመሞት ማሸነፍ ነውና ነገሩ። ስለ ተዋህዶ ሁሉም ዝም ይበሉ። ፍጹም ላትፈርሰው አንዳች ላትታደስ አድርጎ ሰርቷታል የእግዚአብሔር መንፈስ። ይህን ነው እንግዲህ ከነበር ያየሁት፣ ከዘመን ስንክሳር እኔ ያነበብኩት፣ ከዚህ ዘመን ትውልድ በመሆን ያየሁት። ከእንግዲህ በኋላ ቤተ ክርስቲያን አጥቢያዎች በሙሉ ያለ ፍጹም ምሕረት እየተቃጠሉ፣ አዋልድ መጽሐፍት ብራናውም ጭምር የምስጢር መጽሐፍ ልክ እየከሰሉ፣ ምእመን ተሰደው ከኖሩበት መንደር፣ ልጅነትም ሲቀጭ ካደጉበት ሰፈር፣ ከእንግዲህ በኋላ የሚሰማ ጆሮ ራሱን አግልሏል። እነሱ ሲገድሉን እኛ እየሞትን ዛሬ አሸንፈናል። ሞቶ ከእንግዲህ በኋላ የሚሰማ ጆሮ ራሱን አግልሏል። እነሱ ሲገድሉን እኛ እየሞትን ዛሬ አሸንፈናል። ሞቶ ያሸነፈው የክርስቶስ ልጆች አክሊሉን ደፍተናል። እናም በዚህ ሁሉ መሃል እኛ እንዳስተማርሽን ፍቅር ነው ሕጋችን፣ ለእኛ እንደነገርሽን ሲረግሙን መርቀን እዚህ አድርሰናል። በመሞት እንጂ በመግደል ጽድቅ የለም ብለን ተናግረናል። ነገር ግን አሁን ቀይ መስመር ላይ ቆሙ። ብራናሽን ፍቀሽ፣ ቀለሙን በጥብጠሽ፣ የስልጣኔን ጥግ ለዓለም አስተምረሽ፣ ይሄ ከሆነማ ላንቺ የሚገባሽ ከእንግዲህ በኋላ ስጋችንን አልፈው በነፍሳችን መጡ። ፍቅር ካልገዛቸው እንሆናለን ብርቱ። በነፍሴ ድንበር ላይ መሰረት የጣለ ነገን የሰራ በተዋህዶ ውስጥ ጥንካሬ አለ። ማንም ሊበትነን አይችለንምና ፍሬያችን ያብባል ዛሬም እንደገና። እነርሱ በባዶነታቸው የበቀል ውላጆች፣ በፀሐዩ ወጥተው ብርሃን ናፋቂዎች፣ የቆሙት እስረኞች ቢገባቸውማ አንቺ የማትነኪ ነሽ፣ ራሱ ክርስቶስ በደሙ ያጸናሽ ድሮ መሰረትሽ። ዛሬ ታሪክን ሊፍቁ ምን እጆች ቢረዝሙ ጦርና ቀስቱንም ባንቺ ላይ ቢያቆሙ እውነቱ ይሄ ነው። የአባቶችን ርስት አሳልፎ መስጠት ባህልም ትውፊትም እኛ እኮ የለንም። አንቺን አሳልፎ መስጠት አልተማርንም። ከትላንት አባቶች ይሄን አልወረስንም። እኛ የወረስነው መሬቱና ዘሩ አንዴ ተግባብተዋል። ተዋህዶን ሲነኳት ልክ እንደ ሚስማር መጥበቅን ሰብከዋል። የእኛ አባቶቻችን በተጋድሎ ዓለም በስጋ ጦርነት በደም የነጠፈ ፍቅር ተነጠፈ። የእኛ አባቶቻችን ከትዕግስት አምባ ላይ ዙፋን ዘርግተዋል። ከዝምታ አለት ላይ ውሃን አፍልቀዋል። እስከ ጥግ አልቅሰው እንደ ሻማ ቀልጠው ብርሃንን ሰጥተዋል። ልክ እንደ ጧፍ ነደው አስረክበውሻል። ይህንን ይወቁ፣ የደም መሰረት ነው የእኛነት እንቁ። ይህንን ይስሙልን የአልማዝ ስብዕናን እኛ የለበስነው፣ መስቀል ባንገታችን ፍቅር በልባችን እውነት ነው ኑሯችን ብለን የሰበክነው፣ ክንዶች ሲዘረጉ ሞቱ ያላስፈራን ጽናት የለበስነው፣ ከትላንት አባቶች ፍጹም የወረስነው የተዋህዶ ልጆች ሞት ለእኛ ጽድቅ ነው። ያኔ የነበረ ዛሬም የሚዘከር አንድ እውነት አለ መሰረት የጣለ። የደም ቅኔ ተዘርፎ አልፏል። የአጥንት ዋጋ ተከስክሷል። በየአምባው የደም ግብር የከፈሉት በዘመኑ ማንም በልጦ ላይመዝነን ልንገዝፍ ነው በሚዛኑ። እናም ተዋህዶ ይሄንን ይወቁ፣ ያንቀላፉም ይንቁ። የእባብ ግልገሎች፣ የተስፋ እስረኞች፣ የመንፈስ እርቃኖች፣ የፍቅር ጭንጋፎች፣ የሐሜት ሱሰኞች ከእንግዲህ በኋላ ባንቺነት ከመጡ ፍቅር ካልገዛቸው እንሆናለን ብርቱ። ማንም ሊበትነን አይችለንምና ፍሬያችን ያብባል ዛሬም እንደገና።
ማንም ሊበትነን አይችለንምና ፍሬያችን ያብባል ዛሬም እንደገና። ምክንያቱም እኛ ከአንድ የዕድሜ አንጓ ላይ መዞ የፈጠረን የትላንት አባቶች የፍቅር ልጆች ነን። የሸክሙንም ቀንበር የጫንቃውን በትር የአስጨናቂውን ዘንግ በፍቅር ለሰበርን፣ የዕድሜ ለጋነት በዘረኝነት ሱስ ፍጹም ያላስቀርን፣ ሀገርን በብሔር ለማንቀይረው ክልል እየከለልን ጠበን ለማንሞተው፣ አንድ ልብ መካሪ፣ አንድ ቃል መስካሪ፣ አንዱ ስለ ብዙ ብዙዎች ስለ አንዱ መተሳሰብ ያለው በተዋህዶ ላይ ነው ብለን ለምናምነው፣ በእርስ በርስ ፍቅር በበትረ ሃይማኖት ስርዓት ላደግነው፣ በተለይ በተለይ በዘርና ጎሳ በቋንቋ በብሔር ድንበር ላለየነው፣ በማትከፈል አንድ በኢትዮጵያዊነት ፍጹም ለምናምነው ለተዋህዶ ልጆች ሞት ለኛ ጽድቅ ነው። ወስብሐት።
ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። ስነ ግጥም ላነበበልን ለወንድማችን ለብርሃነ መስቀል ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በቤቱ የሚያገለግልበትን ረጅም ዕድሜ ከጤና ጋር ይስጥልን።